ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከአቶ ክፍሌ ሰይፈ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዋና ስራ አስኪያጅ ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየልና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እንኳን ደህና ቆየህ አሌክስ።
የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜም አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እየቀያየረ የሚያዘንጠን ደግሞ ደረጃውን በጠበቀ ህትመት እየሰራና በሀገር አቀፍ ደረጃ እንዲሁም በዓለም አቀፍ ደረጃ ሰፊ ተደራሽነት እያገኘ የሚገኘው ዋናው ስፖርት ነው። ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ ለሁለቱም ታላላቅ አገር በቀል ኩባንያዎች ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። ሁሉ ስፖርት፣ ዋናው ስፖርት።
ያው ዋናው ስፖርት ፕሪሚየር ሊጉ ላይ ከግማሽ በላይ ክለቦች የዋናው ስፖርትን ትጥቅ ነው የሚጠቀሙት። ስለዚህ ዋናው ስፖርት ባለበት ሁሉ ነገር አለ ማለት ነው። አሁን ጤና ቡድንም ባለፈው ነግሬያችኋለሁ። ደብረ ዘይት ለሚካሄዱ ውድድሮች ላይም ዋናው ስፖርት እያጥለቀለቀው ይገኛል። ስለዚህ በርቱ፣ ግፉበት ነው ማለት የምንፈልገው።
በጣም ጥሩ። ያው እንግዲህ ዋናው ወደፊት ነው አይደል?
ወደፊት።
ወደፊት።
መርሃቸው ዋናው ወደፊት ነው፣ ወደፊት ይላሉ። ፕሮግራማችንን ስንጀምር አሌክስ ማመስገን ያለብን ሰው አለ፣ ማርቆስ ኤልያስ።
አዎ፣
ባለፉት ጊዜያት አንተም ባልነበርክበት ጊዜ በጣም አክብሮን በሳል በሳል የሆኑ ሀሳቦች መምጣቱ ብቻ ሳይሆን በሳል በሳል ሀሳቦች እንደገና ደግሞ የራሴ ጉዳይ ነው ብሎ የውይይት አጀንዳ ራሱ እዚህ ላይ ቢሆን በሚል ምክር በማቅረብም ስለነበረው ጊዜ ከልብ እናመሰግናለን።
እውነት።
አድማጮቻችንም አይጥፋብን እያሉ ስለነበሩ እንዲሁ በየመሀል እየጋበዝነው ቆይታ የሚያደርግ ይሆናል። ምስጋና ለባልደረባችን ለማለት ነው።
ማርክ እጅግ ነው የምናመሰግነው። የሙያ ባልደረባችን፣ ያው እሱም አንጋፋ ከሚባሉ የስፖርት ጋዜጠኞች መካከል የሚሰለፍ ነው።
በጣም አንጋፋ ቢበዛብንም አንጋፋ ቢበዛብን
እንደሚታወቀው ማርክ በአርትስ ቴሌቪዥን ብቻ ሳይሆን እንደሚታወቀው ሱፐር ስፖርት ስራ ከመጀመሩ በፊትም የሊግ ስፖርት ጋዜጣ የውጭ ዘገባዎችን ሰፊ ሽፋን የሚሰጥ የነበረ ባልደረባችን ነው። እጅግ ትሁት፣ እጅግ ጥልቀት ያለው እውቀትን በመስጠት ጥሩ ትንታኔ የሚሰጥ ወንድማችን ነው እና እኔም ባልነበርኩ ሰዓት ላይ ልክ እንደ ራሱ በማሰብ ከእናንተ ጋር ከወንድሞቼ ጋር ይህንን የሽፋን ስላደረገልን ማርክዬ እጅግ አድርገን እናመሰግናለን። ወደፊትም አብረን እንደምንሰራ ቃል እገባለሁ።
ያው ነው ማርክ። እኔ ከማርክ የምወድለት ድሮ ነው። ያው ማርክ ኢንተርስፖርት ላይ ያለ ሁሉ ማርቆስ ኤልያስ እየተባለ ነበር የሚጻፈው። ግን ደቂቃ ሰዓቱ cross የተደረገበት እንዴት እንደተመታ ምናምን የሚገልጽበት 10 ዓመት 15 ዓመት ወደኋላ እየሄደ የሚያስታውሳቸው በቅጽበት የሚያስታውሳቸው ነገሮች ሁሉ ደስ ይሉኛል። ማርክ
ያስነጠሰበትን ሰዓቱን ሊያስታውሳል።
እኔ እጅግ የሚገርም ነገር የዛሬ 10 ምናምን ዓመት የሰራሁትን interview ቀኑን መቼ እንደወጣ ምናምን ሁላ ነግሮኛል።
ያስነጠሰበት
በአንድ ወቅት በሆነ ነገር ተነሳና በሆነ ነገር ተነስቶ ስልክ እያወራን እያለ አሌክስ ታስታውሳለህ አንተ interview የሰራው ከነ paragraph ኡ ነው የነገረኝ። እኔ ነኝ የሰራሁት እንግዲህ interview ዓመተ ምሕረቱን ቀኑን ምናምን ሁላ ነግሮኛልና
ይኸውልህ እንግዲህ
ታምር ነው። ኳስ ስናስተላልፍ አንዳንዴ ሱፐር ስፖርት ላይ አብረን የገባንባቸው ጊዜያቶች አሉ፣ እንገባለን እና እኔ lead commentator ከሆንኩኝ ማርክ ደግሞ analysis ከሆነ ወይ ማርክ lead commentator ነው analyst ሆኜ ስገባ የሚገርመኝ quality ው እንቅስቃሴው እየተካሄደ ሂደቶችን ያስታውሳል።
ወደኋላ ሄዳል።
ወደኋላ ተመልሶ የሚገርምህ ደግሞ አይደለም በወንዶች እግር ኳስ የሴቶች እግር ኳስ ላይ ማርክ ይገርመኛል ትውስታዎቹን ሲያመጣው ሲያገናኛቸውና ከልብ እናመሰግናለን።
memory።
እንዲህ እንድንመሰጋገን በሁሉም ዘርፍ ላይ ያርገን ለማለት ነው።
አሜን።
ምስጋናችን ከልብ ነው።
አዎ፣ ሙያተኞች እንዲህ ስንከባበር እንጂ ስንዘላለፍና ስንሰዳደብ ምንም ጥቅም ለ audience ም እርባና ቢስ ስለሆነ በዚህ መልኩ መቀጠሉ አሪፍ ነው ብዬ አስባለሁ።
የለውም።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S በማስቀደም 61 1 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የማይሸጥ እግር ኳስ ግን የሚዘረፍ ገንዘብ የሚል ይሆናል። ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ውድድር እንግዲህ መስከረም ላይ ጅማሮን ያደርጋል። በዘንድሮ ውድድር ላይ አንድ ለየት ያለ ነገር ከ league company ተሰምቷል። ያው እሱ ምንድነው፣ ክለቦች ካሁን በፊት ልቅ የሆነውና ሰነድ አልባ የሆነው የገንዘብ ዝውውርና ግዢያቸውን መስመር ለማስያዝ እያንዳንዱ ክለብ ለተጫዋች ደሞዝና አጠቃላይ የፊርማ ሁሉ አጠቃሎ 57 ሚሊዮን ብር ገደብ ያደረገ ሀሳብ ቀርቧል። ቀደም ተብሎ ከዚህ ውይይት በፊት አንድ እንግዳ ጋብዘን ነበር። የሊግ company ፕሬዚዳንት አቶ ስራ አስኪያጅ አቶ ክፍሌም የገለጹልን ይህንን ነው። እጅግ በሚገርም ሁኔታ ሀሳቡን ያመነጩትና ጥያቄውን ያቀረቡት 16ቱ ክለቦች ነበሩ። ነገር ግን ሀሳቡን እኛ ባለፈው ደስ የሚል ነገር አንስተን ነበር። ታስታውሱ እንደሆነ 50 ሺህ ብር ሲወሰን አጨብጨበው ወጥተው ከዛ በኋላ በሳምንቱ መግለጫ እንደሰጡት ማለት ነው። ከዛ በኋላ በየጓሮ እየተሽለኮለኩ በሚሊዮኖች ብር ሲዘሩ እንደነበረ የምናስታውሰው ነገርና ቅድም ሲናገር እንግዳችን ከመፍረስ ያተረፋችሁን፣ ከአደጋ ያዳናችሁን ብለው አሁንም ግን ሌብነቱ አልቆመም የሚል ሀሳብ ነው እየተሰነዘረ ያለውና በዚህ ረገድ እጅግ ያሳፍራል። የኢትዮጵያ እግር ኳስ ለመሸጥ ገና አቅመ እንትን ላይ አልደረሰም። ነገር ግን እድሜ ለሱፐር ስፖርት ይህ እግር ኳስ መሸጥ እንደሚችል ማሳያና ምልክቶችን ሰጥቶናል። እሱን ግን አመስግነን ሳንጨርስ በቀጣይነት ሁለት እርምጃ እንኳን እንዳይራመድ እንደዚህ አይነት የድብብቆሽ የሌብነት ስራዎች አሁን ጓሮ ለጓሮ እየተሰሩ እንደሆነ ምስክርነት ተሰጥቷል በባለሙያና ደግሞ ይሄ እውነት ነው። Rumor ብቻ አይደለም። ካሁን ባለፈው ተደጋጋሚ 4 ዓመታት ውስጥ ይህን ፕሮግራም ስንሰራ የተለያዩ ሀሳቦችን tangible መረጃዎችን ይዘን ቀርበን ለሚዲያ አቅርበናል። የተረፈን ግን ምንድነው? በየቦታው ግልምጫና ማስፈራሪያና ዛቻ ነው። ያ ደግሞ የምትናገረውን ነገር ሊያስቆም የሚችል አይደለም። ወደፊትም እንደውም ጠንከር ልትሰራ እና በጣም ያሳፍራል። የኢትዮጵያ እግር ኳስ ገና ብቅ ባላለበት ሁኔታ ላይ ሚሊዮን ብሮች እየተዘረፉ በአግባቡ ለተጫዋቹ ቢከፈል ደስ ይለናል። ግን በዚህ ረገድ ላይ እኔ እነሱን ብቻ አላማርም። የሌብነቱ አንዱ ተካፋይ ተጫዋቹም ነው። ስለዚህ ይህን ነገር ተባብረው በዚህ አሁን ባለው ሁኔታ ላይ የኢትዮጵያ እግር ኳስ እንግዲህ ከዝውውር ጋር በተያያዘ ብዙ ነገሮች እንሰማለን። ምን ያክል 57 ሚሊዮን ብር ተግባራዊ ይሆናል? ታስታውሱ እንደሆነ ህጉ ሲወጣ ጠይቀናል።
ጠይቀን ነበር።
እኛ ልክ ህጉ በጸደቀ በሁለተኛው ሳምንት ነበር የኛ ፕሮግራም አስታውሳለሁ። በሁለተኛው ቀን አሪፍ ነው፣ ነገር ግን ምን ያክል ተግባራዊ ይሆናል? አሁንስ ይሄ በጓሮና behind the screen ከጀርባ በኩል ያሉ ስራዎች ለመቆማቸው ምንድን ነው ማረጋገጫችን ስንል ነበር። አሁንም እየታየ ያለው ነገር ይሄንን ነው። 57 ሚሊዮን ብር ገደብ ተጥሏል። እጅግ በሚያስቅ ሁኔታ አንዳንድ ተጫዋቾች የ700 ሺህ ብር ጥያቄ ቀርቦላቸው አንዳንድ ክለብ እሱን ገፍተው በ200 ሺህ ብር ፈረሙ ሲባል ይሰማልና እጅግ በጣም የሚያስቅ ነውና ምን ያክል ትህትና ነው? ምን ያክል ገንዘብ የመጥላት ነው? ልክ እንደ አሰልጣኙ እንዳይሆንብን ይቅርብኝ እንዳለው አይነት ነገር እንዳይሆንና እንደዚህ አይነት ነገሮች ኢትዮጵያ እግር ኳስ ላይ በጣም በስፋት እየታዩ ነውና እስቲ ወቅታዊ ጉዳይ ስለሆኑ ከዝውውር ጋር በተያያዘ የዝውውር መስኮቱ ተከፍቷል። ፕሪሚየር ሊጉን በቅርቡ ይጀምራል። እስቲ እነዚህ ነገሮች አንዳንድ ሸፍጦች አሉና እነሱን ነገሮች እስቲ detail በሆነ መልኩ እንያቸው።
በጋሽ ዝለቀው እስቲ ከአንተ ይጀምር።
አይ አይ
እሺ፣ ክለቦች እንዳይጎዱ በዝቅተኛ ገንዘብ ሊድ የሚሉ ተጫዋቾች ከመጡልን እሰየው ነው።
ተመስገን።
ተመስገን። ለዚህ ምስጋና አምላክን ማመስገን ይገባል ብዬ አስባለሁ።
ለውጥ ላይ ነው።
አዎ፣ በጣም ጥሩ ለውጥ ላይ ነው ያለነው። እንደምታውቁት ያለፉት 5 ዓመታት እዚህ ፕሮግራም ላይ የኢትዮጵያ እግር ኳስ እንዲለወጥ የአቅማችንን ያህል አድርገናል። ስም ሳንጠቅስ እንዲሁም ደግሞ ያሉ ክፍተቶች እንዲታወቁ እያደረግን በውይይት መልክ፣ በፕሮግራም መልክ አሰልጣኞችን ተጫዋቾችንም በመጋበዝ የስፖርቱ አመራሮችን በመጋበዝ ሀሳብ ስናነሳ ቆይተናል። የተነሱ ሀሳቦች አንዳንድ ቦታዎች ላይ ለውጥ እንዲመጣ ምክንያት ይሆናሉ። አንዳንድ ቦታዎች ላይ ደግሞ ለውጥ አልታየም። አንዳንድ ቦታዎች ላይ ጭራሽ እየባሰ ሄዷል። በተለይ ከተጫዋቾች ደሞዝ መክፈል ጋር ተያይዞ ትልቅ ችግር ነበረ። League company ው የራሱ መመሪያና ደንብ አምጥቶ አስቀምጦ ይሄ ይሁን እያለ ባለበት ሰዓት የተፈረመው ፊርማ ወረቀቱ ሳይደርቅ ወይም ደግሞ ቀለሙ ሳይደርቅ ሸፍጥ maybe ወይም ደግሞ ያልተገባ አሰራር እንዲካሄድ ምክንያት ሆኖ league company ውም የኢትዮጵያ እግር ኳስ ፌዴሬሽንም ቅሬታ ሲያቀርቡ ሰምተናል። የአደባባይ ሚስጥርም ሆኗል። ክለቡ ላይ 500 እና 600 ሺህ ብር የሚከፈለው ተጫዋች ወደ ሌላ ክለብ ምናምን መቶ ሺህ ብሮች ቀንሶ ገባ የሚል ነገር ስትሰማ ለውጥ ከሆነ ደስ ይላል። በእውነት ነው የምልህ፣ ግን እንዳልሆነ እናውቃለን። ሁላችንም ልቦናችን ያውቃል።
ሴጣንም ያውቀዋል።
እንኳን እኛ ራቅ ያሉት ሰዎችም ያውቃሉ። ለምን የኑሮ ሁኔታው ከፍ እያለና ብዙ ገንዘብ earn እንድታደርግ እያስገደደ ባለበት ሁኔታ አንተ ገንዘብ ቀንሰህ የምትገባው ይሄ የበጎ ፍቃድ ስራ አይደለም። Service ሰጥተህ ገንዘብን የምታገኝበት አካሄድ ስለሆነ የ give and take ስለሆነ ማለት ነው። እና ይህ አይነቱ አካሄድ ምን ለማግኘት ነው? ብሔራዊ ቡድኖቻችን ክለቦቻችን በሁለቱም ጾታ በአፍሪካ መድረክ ላይ ያሉበትን ደረጃ እናያለን። እግር ኳሳችን ቀደም ሲል ጥሩ መግቢያ ነው የሰጣችሁት። እግር ኳሳችንም ተሽጦ ገንዘብ አያመጣም።
የልማት ድርጅቶችና መንግስት የሚደግፋቸው ተቋማት ነው። ሁለት ክለቦች ብቻ ናቸው ህዝባዊ መሰረትን ይዘው ከራሳቸው ተፍጨርጭረው ገንዘብ አምጥተው ለማደግ ጥረት የሚያደርጉትና በዚህ ሁኔታ ስታየው እንዲህ አይነት ያልተገባ አካሄድ ያለው እግር ኳሳችን መቼ ነው ልጓም የሚያበጀው? አሁን league company ውም አንድ በጥልቀት እያነሳ ያለ፣ በዚህ አጋጣሚ መቶ አለቃንም እንግዳችን ሆነው የቀረበው አቶ ክፍሌንም እንዲሁም ደግሞ አጠቃላይ staff ኦቻቸውን ከልብ ነው የምናመሰግነው። ወይ ሊጉ ስነ ስርዓትና ህገ ደንብን ተከትሎ ይቀጥላል ወይ ደግሞ ይፈርሳል የሚል ትልቅ አቋም ይዘው እየሄዱ ነው የሚገኙት። ለምንድን ነው የሚፈርሰው? ራሳቸው አጨብጭበው ተግባራዊ ያደረጉትን ቃል መጠበቅ ባልቻሉ ክለቦች ምክንያት ነው የሚፈርሰው። ከፈረሰም ከዘረፍን፣ ካጭበረበርን፣ ህገወጥ አካሄድ ከሄድን ነጥባችን ይቀነስብን፣ እንዲንሆን እንዲንሆን ብሎ መቅጫ መስፈርቱን ሲያስቀምጥ አሜን ይሁን ይደረግልን ብለው ተስማምተው ያጸደቁት ክለቦች ባልተገባ መንገድ ላይ የሚገኙ ከሆነ so what፣ ቀጣዩ ምንድን ነው የሚሆነው? ማፍረስ ነው። ልክ ስትነካቸው ደግሞ ለምን የሚሉ ከሆነ ደግሞ አትግባባም ማለት ነው። ራስህ ወስነህ ያጸደቅከውን፣ ራስህ ናልኝ ከለላ ሁነኝ እኔን እንደ ድርጅት አቋቁመኝና እንስራብህ ብለህ ያቋቋምከውን league company ራስህ ባወጣከው ህግ ማፍረስ ማለት ከባድ ነው። ልክ እኮ መኖሪያ ቤት ውስጥ ባልቦላውን አጥፍተህ መብራት ሄደ ብለህ እንደመጨነቅ ነው የሚቆጠረው እንዲህ አይነቱ አካሄድ። እና ይህንን ማስተካከል አልቻለም። ማን ጋ ነው ታዲያ ችግሩ ያለው? በርካቶች ተናግሯል። አቶ ክፍሌም መግለጫቸው ላይ ተናግሯል። የተለያዩ ትልቅ ስልጣን ላይ፣ በመንግስት ትልቅ ስልጣን ላይ ያሉ ሰዎች ወደ እግር ኳስ ሲመጡ ይህንን ነገር ለምን አይቆጣጠሩትም? የከተማ ከንቲባዎች ናቸው አደለ? በጀት ሲመደብ በጀቱንም ይፈቅዱት የት ደረሰ ብለው ለምን አይጠይቁም? ክለቦቹ መንገጫገጭ ውስጥ ሲገቡ ለምንድን ነው ዝም የሚባለው? ነው ወይስ በቃ ግዴታችንን እንወጣ ተብሎ ብሩ ተወርውሮ የት ደረሰ የሚባለው ኦዲት አለመደረጉ የሚመጣውና እነኚህ ጉዳዮች ትልቅ ናቸው። አሁን አሳፋሪ ሆኗል። በጣም በንጽህና የምታምናቸው ተቋማት ራሱ ያልተገባ እንዲህ አይነት ነገር ውስጥ ገብተው ስማቸው ሲብጠለጠል ስትሰማ ለምን ራሳቸውን clarify አያደርጉ? እኛ እኮ የምንለው ኑና ራሳችሁን clarify አርጉ ብለን ብዙ ክለቦችን ጋብዘናል አይደለ? መጥቶ ያውቃል? አንድ ሰው መጥቶ ጠይቆን ያውቃል? ኮሪደር ላይ ሲያገኙን ይነግሩናል። ወይም ቀደም ሲል እንዳልከው ለማስፈራራት፣ በእርግጥ directly አያስፈራሩም፣ ግን በብዙ ነገሮች ሸምቀቅ እንድትል ለማድረግ ጥረት ይደረጋል። ግን ደግሞ ይሄ አይደለም እግር ኳሱን የሚለውጠው። ይኸው አላደግንም እኮ፣ እግር ኳሳችን ምንም ነው። ገና preliminary stage ላይ ማጣሪያ የምንጫወት ሀገሮች ነን። ምንከፍለው ግን ከአፍሪካ ሶስተኛው አራተኛ ደረጃ ላይ ነው አይደል? According to league company ሶስተኛ ደረጃ ላይ ነው ያለነው።
ሶስት።
ስለዚህ ይህንን ነገር ለማስተካከል አብሮ መስራትና ውጤታማ መሆን ይገባል እንጂ ነገሮችን እያድበሰበሱ ያልተገባ አካሄድ እየሄድክ አስመሳይነት አያስፈልግም። እግር ኳሱ ላይ በግልጽ ተናግረህ በግልጽ ማድረግ ነው። ከደሙ ንጹህ ነኝ ብሎ አደባባይ ወጥቶ የሚታጠብ የእግር ኳስ አመራር አለ። ሁሉንም እያልኩ አይደለም። ወይ ደግሞ ታጥቦ ማሳየት አለበት። በተለይ በክለቦች የተጫዋቾች ደሞዝ፣ የበጀት ጉዳይ፣ አስተዳደራዊ ጉዳይ ምናምን። አሁን እኮ league company ው መሮታል አይደለ? በምንሰማው መረጃ እንደዚህ ጥፋት አጥፍቶ የተገኘ ሰው ይጠቁመኝ እያለ ነው። ይሄ ሁሉ ችግር እንዳለ ትልቅ ማሳያ ነው።
ማሳያ።
በባዶ አይደለም እኛ የምናወራ ያለ ነው። እና ይሄ ነገር ቢስተካከል መልካም ነው። እግር ኳሳችንን ለመሸጥ እንከኖቻችንን፣ ጉድፎቻችንን ማጠብ ማጽዳት አለብን።
የኢትዮጵያ እግር ኳስ ተጫዋቾች ማህበር አላቸው። ትልቅ ማህበር ነው ያላቸው። እዛ ማህበር ላይ ደሞዝ አልተከፈለኝም ብሎ አንድ ተጫዋች ቢመጣ እዚህ ላይ ያስመዘገበው 200 ምናምን ሺህ ብር ነው። የሚቀበለው እኮ እዛ 900 ሺህ ብር 1 ሚሊዮን ነው። አልተከፈለኝም ብሎ ሊሆን ይችላል።
ሊሆን ይችላል።
እሺ 900 ሺህ 1 ሚሊዮን ሊሆን ይችላል። ግን እንዴት ብለን የምታስከፍለውስ? ተጫዋቹ እኮ ነው ሁልጊዜ የሚጎዳው። ልብ ብላል። የተፈራረምከው እዚህ ላይ 200 ምናምን ሺህ ብር ነው። በ200 ምናምን ሺህ ብር ላይ ተስማምተህ እኔ የምቀበለው 900 ነው 1 ሚሊዮን ነው ብለህ ብታስረዳው ማን ነው የሚያምንክ? ሁል ጊዜ ተጎጂው ተጫዋቹ ነው። ይህንን ደግሞ የሚያደርጉት ከመንግስት ድጋፍ የሚደረግላቸው ክለቦች ናቸው። ከመንግስት በጀት ተፈቅዶልህ ድጋፍ እየተደረገልህ የበጀቱን ግድብ ጥሰህ ማለፍ ምን ማለት ነው? ታዳጊዎችን እናፍራ፣ በታዳጊዎች ላይ ትኩረት እናድርግ። ይህንን በጀት እንደውም ወደ ታች አውርደን ነው ታዳጊዎች ላይ ብንሰራ ነገ ትልቅ ነገር ለሀገርም የሚጠቅም ነገር መስራት ይቻላል እኮ። ወጣቶች ላይ ታዳጊዎች ላይ 13 ዓመት 15 ዓመት ላይ ወርደው ቢሰሩ የተፈቀደው 52.5 እስከ 57 ሚሊዮን ብር ወደ ታች ቢሄዱበትና ወጣቶች ላይ ታዳጊዎች ላይ ትኩረት ቢያደርጉ ክለቦች ትርፋማ ይሆናሉ። አንድ ክለብ ትርፋማ ነኝ የሚል ክለብ እኮ የለም። ጥቂት ክለቦች ስፖንሰር አላቸው፣ ይታገሳሉ። ይሄም እዛ ደረጃ ላይ ያደርሳቸው አይችልም። አሁን ለአፍሪካ የክለቦች ሻምፒዮና አንዱ ክለብ አሁን ኢትዮጵያ ቡናና ኢትዮጵያ ንግድ ባንክ ናቸው ያሉት። እስከ ምን ይሄዳሉ? አቅማቸውስ ምን አለው? በሄድክ ቁጥር ስታሸንፍ የምታገኘው እኮ ገንዘብ አለ። ያ ገንዘብ እንደገና ክለብን እንድታቋቁም የተሻለ ነገር እንድታደርግ ይዳርጋል። ግን ክለቦች ተስማምተው አጨብጭበው ተቀብለው መደባበቅና ውስጥ ለውስጥ እንደዚህ አይነት ነገር ማድረግ ለምን አስፈለገ? ትርጉሙ ምንድን ነው? ምን ይጠቀማሉ? እንዴ ዓለም ሰገድን እዚህ እኛ 600 ሺህ ብር እንስጥ እየተባለ ምን አግብቶት ነው 225 ሺህ ብር፣ 235 ሺህ ብር? ለዛውም የመጫወቻው እድሜ አጭር ለሆነበት 5 ዓመት 10 ዓመት ለምትጫወተው እድሜን ባማከለ እኮ ነው። አንድ ተጫዋች እኛ ሊግ ላይ 25 27 ዓመት ነው። ከዚህ በኋላ ሊጫወት የሚችለው 5 ዓመት ነው። ለምን ቀንሶ ሊጫወት ይችላል? ምንድን ነው አይንህን እንደዚህ በማረብ አስሬ ልሸውድክ ነው? ግን የሚሸወድ ሰው የለም። ራሳቸውን ነው የሚሸውዱት። ስለዚህ ክለቦች የተስማሙበትን ሕግ ከጣሱ፣ እርምጃው ከጸደቀ፣ ሊጉ ከፈረሰ ውድድሮች ይቋረጣሉ። ያ ማንን ይጎዳል? ይህንን ማሰብ አለባቸው። ከተሳሳቱም መታረም አለባቸው። እንደተሳሳቱ ይታወቃል። የተሳሳቱት ክለቦች ታርመው ወደ እውነተኛው መንገድ ካልመጡ መፍረሱን የሚደግፉ ክለቦች ናቸው ይህንን እያደረጉ ያሉት የሚሉ።
በጣም እኮ የሚገርመው እኮ part አሁን እያወራን ያለ ነው አዲስ ላይ የመጡ ተጫዋቾች ብቻ ነው አይደል እንዴ? ለምሳሌ ያክል ነባር በጣም የሚያስቀው part እኮ ቅድም ከክፍሌም ጋር ስንስቅ ነበር አብረንና ባልስቅ ነው የሚገርመው በዚህ ሀሳብ ላይ 500,000 ብር ይከፈለው የነበረ ምሳሌ ነው ተጫዋች ውሉን ሲጨርስ እዛው ክለብ ሲቀጥል ደሞዙ ስንት ሆኖ ተገኘ? መቶ ምናምን ሺህ ብር decline አድርጎ ማለት ነው። ይህ ምን አይነት ድራማ ነው? ይህ በቃ እጅግ የሚያስጠላ ማለት ሌብነት እኮ አይነት አለው አለ systematical የሆነ በቃ አለ ምንድን ነው የምትለው technical foul እንደሚባለው እንደዚህ አይነት እንትን ሌብነት አሰራም እንዴ አይን ያወጣ ምን ማለት ነው? አሁን አንተ 400 እና ምናምን ሺህ የነበረ ምን ስለሆነ ደሞዝ ቀንሶ እዛ የተሻለ ክፍያ ለዛውም የገንዘቡ የመግዛት አቅም እየተዳከመ ባለበት ሰዓት ገንዘብ ሊጨምር ይችላል እንጂ ሊቀንስ ምን አይነት አሁን በምን አይነት calculation እንደዚህ የምትሰራው ምን ማለት ነው? እንደዚህ አይነት አይን ያወጣ እንዴ ክለቦች እንዴ አንዳንድ ጊዜ ሆዳምነት እኮ በልክ ማድረግ ያስፈልጋል አለ እንዴ። ትልቁ ችግራችን አሁን ምንድን ነው? እኛ የሜዳ ችግር ነው አይደል እንዴ? አሁን ሱፐር ስፖርት ቅድም ስናወራ ትልቁ ቅሬታው ምንድን ነው? ትልቅ ተቋም ነው፣ international ተቋም ነው። ውድድሮችን broadcast ሲያደርግ ሜዳው ሰው እንዲገባ ይፈልጋል። ያንን ለማድረግ ትልቁ ችግራችን ምንድን ነው? የሜዳ ችግር ነው። ውድድሩ ምንድን ነው? አንድ ቦታ ላይ ተገድቦ ቁጭ አለ። በፊት አስታውሱ እንደሆነ broadcast ሳይደረግ በነበረበት ሰዓት ላይ የዛን ሰዓት ላይ home and away ባለበት ሰዓት ላይ በየሜዳው ሲዳማ ከተጫወተ ወይ ሐዋሳ ጠጠር መጣያ እኛም ሄደን እናያለን። ጠጠር መጣያ የለም። Home and away ሲሆን የሜዳ ቡድንን ለመደገፍ የሜዳ advantage ለመጠቀም ተመልካች ይገባል። ሱፐር ስፖርት እሱን ይፈልጋል። ነገር ግን ያንን ላለማድረግ ምንድነው ትልቁ እንቅፋት? የሜዳ ችግር ነው። Infrastructure ነው፣ ስላልተሟላ ነው። እሱን ብታስተካከል አይሻልም? እንዴ ሌብነቱን ትንሽ ቀነስ አድርገህ እውነት ስፖርት የምትወድ ከሆነ አይደለም እንዴ?
እውነት ነው።
እውነት እናውራ ከተባለ ትልቁ ችግር ይሄ ነው። ይህንን ነገር ቀርፈ ማስተካከል ስችል እንደዚህ አይነት እቃቃ የሚመስል የማይዋጥ ለህሊና የሚከብድ ማለት ነው። እንዴት ነው አንድ ተጫዋች ከነበረበት ደሞዝ ላይ ለዛውም የገንዘብ የመግዛት አቅም ወደታች እየወረደ ባለበት ላይ ደሞዝ የሚቀንሰው እንዴ? እንዴ እውነት ይሄ ከእግዚአብሔር የተላከ እንትን ነው እንዴ? እና አንዳንድ ጊዜ እንደዚህ አይነት ነገሮችን ስሰማ በጣም ያማልና ቅድም ፋሲሉ አንስቶታል። ይህንን ነገር ትልቅ ደረጃ ለማድረስ እነ መቶ አለቃ ብዙ ደክመዋል። Credit ኣቸውን ገደል መክተት አያስፈልግም። እነ ክፍሌ በእውቀት ነው እየሰራ ያለውና ስናወራ እንደዚህ አይነት የተጨመላለቀ ስራ ውስጥ ከምቀጥል ብለቅ ይሻለኛል ያለው መሮታል።
አዎ
የሚያየው ነገር ራስ አጨብጭብ፣ አሁን ቅድም እንዳልከው ራስ አጽድቀ እንደው ገደብ አስያዛችሁ። አሁን ምንድነው እየሆነ ያለው? የክለቦቻችን እንትን አምስት ይደረግልን ለምንድን ነው ያሉት? አምስት ተደረገላቸው የውጭ ሀገር ተጫዋች።
የውጭ ሀገር
በቃ አሁን በርካታ ክለቦች የውጭ ሀገር ተጫዋች ነው እያመጡ ያሉት። በቃ አልተቻለማ። እዚህ የሚቀርበው ገንዘብ እናንተን የማይገናኝ ስለሆነባቸው በተወሰነ የገንዘብ ልኬት ልክ በሆነ የገንዘብ ሂሳብ ያን አማራጭ እየተጠቀሙ ኢትዮጵያ ቡናውን በስፋት ያን እየተጠቀመ ነው። ስራ አስኪያጁም ጋር ባለፈው ስናወራ ነበር። ስለዚህ እንደዚህ አይነት ጽድት ያለ አሰራር መከተል የሚፈልግ ክለብ ይህን አቅጣጫ ይጠቀማል። ነገር ግን እንደዚህ አይነቱን የማይፈልግና የተሽለኮለከ ቅድም ያነሳውነትም የሌብነቱን ስትራቴጂ መከተል የሚፈልግ ደግሞ ይህንን አቅጣጫ አይፈልገውም። ስለዚህ በዚህ መልኩ ሁለቱም ነገሮችን አስታርቆ መቀጠል አይቻልም።
እንደተባሉ የማይሸጥ እግር ኳሳችንን ጭራሽ ደግሞ ወደ ገደል መክተት፣ ተመልሰን ወደ በፊት ጭቅጭቁ።
በትክክል።
ስለዚህ ምን ሊደረግ ነው? አክሲዮን ከፈረሰ ተመልሶ እግር ኳሱን manage የሚያደርገው የኢትዮጵያ እግር ኳስ ፌዴሬሽን ነው። ከዛ ሌላ ችግር ሊመጣ ነው።
አዎ
ዱብዳ ይመጣበታል ፌዴሬሽን።
ሌላ ደግሞ መዓት ችግር በፊት የምንሰማቸው ዳኝነት፣ ደጋኝ የምትለው የተተረማመሰ ነገር ልናጣ ነው። ከእንደገና ደግሞ በስንት መከራ የተገኘውን በዚህ ዓመት 22.8 ሚሊዮን ዶላር ነው ለሀገሪቱ ገቢ ያስገኘው ይሄ ተቋም። የማይሸጥ እግር ኳስ ተብሎ ግን ነገር ግን ሀገሪቷ 22.8 ሚሊዮን ዶላር ገቢ አግኝታለች። ስለዚህ ይሄን effort ለምንድን ነው ገደል የምከተው? ለምንድን ነው የገቡትን ቃል የሚያጥፉት በአደባባይ ላይ
ለዛውም title sponsor ሳይኖረው።
ሳይኖረው ማለት ነው? ለምንድን ነው ይህን ልፋታቸውን ገደል የምትከተው? ለምንድን ነው መስገብገብና ሌብነትን በልክ የማታደርገው? የእውነት ነው ማወራ አይደል እንዴ? አንዳንዴ እኮ አይን ያወጣ ነገር በጣም ነው የሚያስጠላው። ምን ማለት ነው? በቃ አንተ ያጸደቅከው ነገር ከዛ መልሶ ደሞዝ መክፈል ያቅተውና የቡድን መሪና አሰልጣኝ እየታሰረ አይደል እንዴ? አውቶቡስ እየታሰረ አይደለም እንዴ? እንዴ በጣም እኮ ለጆሮ የሚቀፍ ነገር ነው። ይሄ እኮ አደባባይ ላይ ወጣ እኮ የኢትዮጵያን እግር ኳስ የበለጠ አዘቅት ውስጥ የሚከት ስራ ነው እየተሰራ ያለውና I don't know እኔ ይህንን ነገር እንዴት solve እንደሚያደርጉት እጅግ የሚከብድ ነገር ነው።
አዎ፣ በጋሻው ቅድም ሲያነሳ የእግር ኳስ ተጫዋቾች ማህበር አለ ብለሃል። አዎ፣ ወዳጆቻችን ናቸው፣ መረጃም ይሰጡናል። በጣም ለፍተዋል እዚህ ለማድረስ፣ ይመሰገናል። አንድ ተጫዋች መብቱ ሲነካ ወይም ደግሞ መብቱ ሲወሰድበት በተለየ መልኩ መብቱን አስከብሮ እንዲሄድ ማህበሩ ድጋፍ ያደርጋል። ተጫዋቾቹ academically የተሻለ ደረጃ ጉዞ እንዲያደርጉም ጥረት ያደርጋል። Which is very good። ተጫዋቾቹ ለምሳሌ አሁን ከአስተዳዳሪው አካል ጀምሮ በበርካቶችም በሚዲያም የተጠቀሱ ነው አይደለ? ደሞዝ ቀንሰው ይገባሉ። እንደዚህ እንደዚህ ሀሜቶች ሲኖሩ ማህበሩ አቋም መውሰድ አለበት ብዬ አስባለሁ። እጅ ከፍንጅ ያዝ እያልኩ አይደለም፣ ግን ደግሞ መብታችሁን ለማስከበር ስትመጡ if something happen፣ የሆነ በሆነ ምክንያት የሆነ ነገር ቢፈጠርና ኮንትራት እናቋርጥ ቢባል advantage የተወሰደባቸው ነው ተጫዋቾቹ። ህጋዊ በምትለው ሰነድና መንግስት በሚያውቀው የግልግል የዳኝነት ቦታዎች ልትሄድ በምትችለው ሰነድ ላይ 100,000 ብር ወርሃዊ ደሞዜ ነው ብለህ ተናግረህ በጀርባ የሚከፈልህ ክፍያ ጥቅምህ ይቀርብሃል።
በሚል ሰነድ
ወይም ደግሞ አሁን ይህ ችግር የሚመጣው መች መሰለህ? የኢትዮጵያን እግር ኳስ በደንብ እናውቃለን። የ2 ዓመት ኮንትራት ከፈረምክ ከአንድ ዓመት ተርብ ነክ የታወቀ ነው፣ ኖረንበታል። When it come to the second year፣ 2 ወር 3 ወር በኋላ ወደ ሌላኛው ክለብ ነው ልብ የሚያስበው። ክለብ እንደማያስቀጥልህ ካወቅ፣ የተሻለ offer ከቀረበልህ ወደ ቀጣዩ መዳረሻክ ነው የምታስበው። ያኔ ምን ትሆናለህ? ዳተኛ ትሆናለህ። ከዚህ ጋር እህል ውሃክ እያለቀ ነው። ገብቶሃል አይደለ? ወደዛ ስትሄድ አበቃልህ ስትባል ጸብ ውስጥ ትገባለህ። ደሞዝ የሚቆራረጠው በእንደዚህ እንደዚህ አይነት ምክንያቶች ነው በብዛት። ያ ሲመጣ ደግሞ ምን ይሆናል? አለቀ። ያንን እንዴት ነው manage የምታደርገው? የተጫዋቾች ማህበርም ያቅሙን ይህን ለተጫዋቾች awareness መፍጠር አለበት፣ መንገር አለበት፣ ማስጠንቀቅም አለበት። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ ደግሞ የተሰጠህን ኃላፊነት ቆጥረህ የሰጠከው ሰው ለምንድን ነው የማይጠየቀው? ክለቦች መች ነው ሪፖርት የሚያቀርቡት? አመታዊ ግምገማቸው ምንድን ነው? ምን ፈልገው ምን አገኙ? ምን ፈልገው ምን አጡ? በአመት ውስጥ አንድ ፕሪሚየር ሊግ season ሲያሳልፉ ምን ፈልገው ምን አጡ? እሱም መሆን አለበት። 9 10 ተጫዋች ባንዴ ይለቅብሃል፣ 10 ተጫዋች ባንዴ ታመጣለህ። ለምን ይሄ ሊሆን ይችላል? What is the reason? የአሰላለፍ የአጨዋወት ለውጥ ነው ወይስ ደግሞ ምንድን ነው? እነኝህን ሁሉ ነገሮች በደንብ መመልከትና ማየት ይገባል። ያ ካልሆነ ሁሌም ጎጂ ነው የሚሆነው። እግር ኳሱ አትለውጠውም። አንድ ክለብ ጋር ረጅም ዓመት የሚቀመጡ ሰዎች አሉ። እሰየው፣ system ኡን ቴክኒኩን ያውቁታል። ግን ደግሞ አስተዳደራዊ በደሎች ካሉ ለምንድን ነው እነሱ የማይታዩት? እነኝህን ነገሮች እያስተካከልክ ማትሄድ ከሆነ ለውጥ አይመጣም። ይሄ በጨዋ ደንብ ስትናገረው ነው። እንደዚህ ተናግረን ተናግረን ሰሚ አጥተናል አይደለ? እግር ኳሱ ሰሚ ስላጣ league company ውም በጣም ቅሬታውን በተለያዩ መንገዶች እያሰማ ይገኛል። ሌባ ካያችሁ አጋልጡ ከፍላችኋለሁ የተባለ ነው አይደለ?
አዎ
እንደዚህ አይነት መሞዳሞድ ካያችሁ አለ ማለት ነው። መቼስ በሌለበት እከፍላለሁ አይባልም። ግን ደግሞ በዳይም ተበዳይም በጋራ የሚሰሩት ከሆነስ እንዴት ነው ሌባው የምታጋልጠው?
ተስማምቷል። ከየት ታገኘዋለህ?
ነገርኩ እኮ፣ ሳሎን ቤት ቁጭ ብለህ ቴሌቪዥን እያየህ ራስህ ባልቦላውን አጥፍተህ መብራት ጠፋ ብለህ የምትናደድ ከሆነ ምን ለውጥ ታመጣለህ? ራስን ማቂያቂያል፣ ማጃጃል፣ ማሞኘት ነው። ግን በዚህ ሞኝነት ውስጥ ግን የምታገኘው ጥቅም አለ። በ500,000 ብር እንደተባለው አንድ ተጫዋች ይጫወት የነበረ እዛው ኮንትራት አድሷል ተብሎ 100,000 ብር የምታደርግ ከሆነ 400,000 ብር ይገባል። እኛ እኮ በጣም ንጹህ የሆኑ እግር ኳሰኞችን አይተናል። ለምሳሌ ባርሰሎና financial ደብተሩ ችግር በገጠመው ጊዜ አይ ወጪውን ግሽበቱን ለመቀነስ የእኛ ደሞዝ ይቀነስና ተጫዋች ይቀጠር በጉድለቱ ላይ ያሉ በጣም መልካም ተጫዋቾች፣ እንደዛ ሆኖ ከሆነ በጣም which is very good፣ ለኢትዮጵያ እግር ኳስ የሆነ በጣም ትልቅ blessing መጥቷል ማለት ነው። ግን አይደለም፣ ግን አይደለም። ምን ብለክ ነው ሰው ፊትስ የምትቀርበው? እንደዚህ አይነት ጉዳዮችን manage አደርጋለሁ ብለህ፣ ክለብ መሪ ነኝ፣ የቡድን አስተዳዳሪ ነኝ blah blah ብለህ ምን ብለህ ነው አደባባይ ላይ የምትቀርበው? ሊያውም ንጹሑን እግር ኳስ እየመራክ ቁጭ ብለህ ማለት ነው። እንዴ በስፖርቱ መነገድ ይብቃ። አሁን እግር ኳሱ በተለይ እግር ኳሱ ላይ መነገድ ማቆም ነው። በቃ ግልጽ ሆኖ ይሰራል። በስንት ድሃ ልጅ እንትን ላይ እድል ላይ ነው የምንቀልደው አይደለም? ገንዘብ የሌለው የድሃ ልጅ ክለብ አይገባም የሚል ለቅሶ ነበር አሌክስ ስራ ስንጀምር መጀመሪያ ላይ ነበረው። የድሃ ልጅ ወደ እግር ኳሱ ለመምጣት ገንዘብ ካልከፈለ አይችልም ነበር እያልን ስናለቅስ የነበረው። አሁን ደግሞ ከገባም በኋላ እንዲህ አይነት ማቃቀል፣ ራስህ ያወጣከውን ህግ እንዴት violate ታደርገዋለህ? ራስህ ምንድን ነው ጥቅሙ? የትም እኮ እግር ኳሳችን መሪዎቹ እወቁት፣ የትም ነው። እንዲህ ስለተናገርን የሚከፉ ሊኖሩ ይችላሉ። እመኑት፣ የትም ነው።
እውነት ነው። ምንም ያስከፋ ነገር የለም። Fact ነው።
የታየ ነገር ነው።
በቃ ከአፍሪካም የትም ነው፣ ከክፍለ አህጉርም የትም ነው።
ከምስራቅ አፍሪካም የተሻለ።
ማወቅ አለብን። ይሄን አውቀን ነው መስራት ያለብን ነው ወይስ 22 ተጫዋች ወይ 30 squad ስላለችን አንድ ክለባችን ብቻ ነው የምናስበው? ተጫዋች ከኔ ያልተመረጠም ብሎ የሚቆጭ ሰው እኮ እየተመለከትን አይደለም። አሌክስ በቀደመው ጊዜ ታስታውሳለህ አይደለ? ለብሔራዊ ቡድን ተጫዋች ሲመረጥ ያላስመረጡ ክለቦች ለሚቀጥለው ብለው እንዴት እልህ ደመነፍስ ይዟቸው እንደሚንጫጩ፣ ወይ ደግሞ እገሌ ክለብ እንደዚህ ስለሆነ ነው ምናምን ብሎ ይጮሃል። አሁን ከየትም የሚመረጥ በእርግጥ አሰልጣኞቻችንን ምርጫቸውን ልክ በቃ ኮታ አድርገውታል። ከእንዲህ አንድ ከእንዲህ አንድ ከእንዲህ አንድ ሁሌ አዲስ ውድድር በመጣ ቁጥር ምንድን ነው የሚቆጨን? እግር ኳሳችን ብዙ ነገር ይሄ የ national feeling ኡን እያጣ ነው ስፖርታችን በአጠቃላይ። እግር ኳሱ ላይ ደግሞ አሁን national feeling ማጣት ብሔራዊ መዝሙር አለመዘመር አይመስለኝም። ሀገርን የሚጎዳ ነገር ላይ participate ስታደርግ ነው እና ያንን ቢያስተካክሉት ደስ ይለኛል። እንዲህ ደግሞ ስሜታዊ ሆነን ስንናገር ከሆነ ከጥቅመኝነት ጋር ከሆነ ወገን ጋር ተለጥፎ ምናምን ሳይሆን እግር ኳሱ በንጹህ መንገድ ሄዶ የተሻለ እንዲሆን ነገ ለልጆቻችን ለተተኪዎች የተሻለ በር እንዲመጣ ነው። ጀግናና ክብር እግር ኳስ ውስጥ ተመልከት። ከጋሽ ይድነቃቸው ተሰማ ጀምሮ አንድ በስማቸው ስቴዲየም የለ፣ አንድ stand አልተሰራ። መንግስቱ ወርቁን በል በርካታ ጀግኖቻችንን የቀድሞ ኳስ ተጫዋቾችን ሜዳ ላይ እየተመለከትን ነው የምንገኘው። ይህ እኮ የሞራል ጥያቄ ነው። እኛ ደግሞ እዚህ ገንዘብ እየቀናነስን ነገ በእግር ኳስ ትልቅ ደረጃ የሚደርስ ተጫዋች ላይ የነገ መንገዱን እየዘጋንበት እንገኛለን። በእውነት ይሄ ከህሊና በላይ የሆነና አሳፋሪ ድርጊት ነው።
ቆይ እንደ ግንዛቤ ለማንሳት ያክል ነው እና አድማጭ ተመልካቾች እንዲይዙ ለምንፈልገው ሁሉም ክለቦች እንትን እያልን ያለ ነው።
አይደለም፣ ሁሉም አይደለም።
በዚህ ጨዋታ ውስጥ እንቆቅልሽ የሚጫወቱትን ነው ራሳቸውም ያውቁታል።
አዎ ያውቁታል። አቤት ይላሉ እነሱ።
ሳይጠሩ እኮ አንዳንዶቹ አቤት ይላሉ። ምን ለማለት ፈልገው ነው ይልሃል።
አዎ
አልጠራኸው፣ አንተ ስም ሰጠ አለም ሰገድ ሳትባል አቤት ካልክ ችግር አለ።
አቤት ይላሉ።
ምን ለማለት ፈልገህ ነው ባለፈው ዕለት ቁጭ ብለህ እንደዛ የምታወራው ይልሃል።
አዎ።
አልተጠራም እኮ። ስለዚህ የችግሩ አንዱ ሰለባ ነው። እንደው ሌላ ነገር እንደው እናሽሞንሙንላቸው ብለን ነው እንጂ በርካታ ክለቦቻችን እኮ ክለብ ሊባሉ የሚችሉ አይደለም። ክለብ ማለት በጣም ትልቅ organization ነው።
ካስታወስክ ስለ ክሎፕ ስናወራ ትዝ ይላል። ስለ ክለብ licensing ምናምን ስናወራ እንግዲህ አሁን ያልከው ነው
እውነት እና በቃ ክለብ ማለት እናሽሞንሙንላቸው ነው ብለን ክለብ ያልናቸው እንጂ ክለብ አይደሉም ሲጀመር አብዛኛዎቹ፣ እውነት እናውራ ከተባለ።
የሰፈር ቡድን።
ምክንያቱም ቅድም አቶ ክፍሌ ሲያወራ ምን ያህል አብዛኞቹ ክለቦች እኮ አለ ሙሉ አመታዊ ስራቸው አለ payroll ላይ ደሞዝ እየከፈሉ ደሞዝ መክፈል ነው ለተጫዋች አለ። በቃ ይሄ ነው። በቃ የተሟላ እንኳን ቢሮ የላቸውም አለ አይተናል አይደል? እውነት እናውራ ከተባለ ቢሮ የለም።
እኛ ሄደናል።
አንድ ቢሮ ግን ሳይኖር የተሟላ ቢሮ ሳይኖር እኮ 100 ሚሊዮን ብር ምናምን በአመት ታንቀሳቅሳለህ። አይገርም? የተሟላ ቢሮ እኔ የት ራሱ እንዴት እንትኑ ፋይናንሱ ራሱ የት ሆኖ እንደሚሰራው ግራ ነው የሚገባኝ። የተሟላ ቢሮ ያላቸው ክለቦች ስንት ናቸው? እስቲ እጃቸውን አያውጡ አይደለ እንዴ?
ይሄን አቁመን ክለብ እንመስረት እንዴ?
የምሬን እኮ ነው። እግዚአብሔርን ነው የምልህ። እኛ አይተን የለም በተወሰነ ደረጃ ላይ እንንቀሳቀስ ነበር አይደለ እንዴ?
አዎ
ክለብ ፎከስ ምናምን ለመስራት አይተናል አይደለ እንዴ?
አዎ አዎ።
በተውሶ ቢሮም ያስተናገደን አካል እንዳለ እናውቃለን። ለምን እንወሻሻለን እንዴ? ስለዚህ እኔ እኮ የት ሆነው አብረን ጎትተናል መሰለኝ አይደል ለማስተካከል።
ጠረጴዛም ጎትተን
የምሬን እኮ ነውና አንዳንድ ጊዜ እንደዚህ አይነት ነገሮች ስታይ በቃ ልታፍር ይገባልና መጀመሪያ ግድ የለም መብላቱ እንዳለ ሆኖ እኮ በቃ አንዳንድ ጊዜ ደግሞ እስቲ ተቋምንም አሳድገው በቃ በልክ ብትበላ በቃ አንድ እንጀራ የምትበላው ከዛ በላይ ከፍ ያለ ነገር እና ብታስተካክለው በቃ ክለብ የሚለውን እንደው የተሟላ እንኳን ቢሮ ይዘህ ከዛ በኋላ እንኳን ለማውራት ደረት ነፍተህ ለምሳሌ ያክል እንደዚህ አይነት challenge አደርጋለሁ የሚል አካል መጥቶ እኛ ብንሄድ የት ቢሮ ሆኖ ነው የሚያስተናግደን?
ልክን በልክ ብበላስ። አዎ
ስለ ቢሮ ነው እያወራ ያለሁት።
እንጂ አንድ ክለብ ምን መሆን እንዳለበት ፋሲሎ ባለፈው detail አውጥቶታል።
በደንብ አውርቶ
ከክለብ license በተመለከተ detail አምስት ነጥቦችን አንስተናል። ከዛ ውስጥ ሽርፍራፊ ነገር እንደሌላቸው እናውቃለን። ስናሽሞነሙነው ነው ክለብ ያልናቸውና በዚህ ደረጃ ላይ መታረም ያለበት ጉዳይ ይመስለኛል። ሰዓታችን እያለቀ ስለሆነ እንደማጠቃለያ ብታስቱ።
እንደው ብሔራዊ ቡድን የሚገኘው ከክለብ ነው።
እውነት
ክለብ ደግሞ በእንደዚህ አይነት ሁኔታ ትልቅ ብሔራዊ ቡድን ማምጣት አይቻልም። ክለቦች ትልቅ ብሔራዊ ቡድን እንዲኖረን ውጤት እንድናመጣ ከተፈለገ አሁንም ትኩረት ማድረግ ያለባቸው ታዳጊዎች ላይ ነው። እዚህ ዥዋዥዌ መጫወቱ ላይ አይደለም። ይሄ ደንብ የወጣው የተወሰኑ ክለቦች አሁን የባጀት እጥረት ስለገጠማቸው ነው አይደለም። ለነሱ ብቻ ለሁለት ለሶስት ለአራት ክለብ ብቻ አይደለም። 19ኙም ክለብ እጅ አውጥቶ ነው ያጸደቀው ይህን በጀት። ይህንን ነገር ከአይምሮ አስወጥቶ ክለቡን የሚያሳድጉበት አሰልጣኞች ሰርተው ይሄ ልጅ የእኔ ልጅ ነው፣ እኔ ነኝ ያመጣሁት፣ እስቲ በስማቸው የሚጠራ አንድ ሁለት ልጅ ይስጡ። በየክለቡ ያሉ አሰልጣኞች እኔ አሳድጌው እኔ እንዲያድርጌው የሚሉትን ልጅ አምጥተው ያስጨብጭቡ። ሰው የለፋበትን አለም ሰገደ የለፋበትን ወስዳለሁ፣ ፋሲል የለፋበትን ወስዳለሁ፣ በጋሻ የለፋበትንም እሱ ሳይሆን ሰርተ እንደ አሰልጣኝ ሰርተ ታግለ አምጥተ አብቃ። ብሔራዊ ቡድንም ስትመርጥ ደግሞ አንዳንዴ እታች ሊጉ ላይ እየወረድክ ብታይ የተሻሉ ልጆችን ማየት ይቻላል። በአንድ ወቅት እኮ እያስጨበጨቡ 7 8 ልጆች ከአንድ ክለብ ይመረጡ ነበረ። ምንም ማድረግ አይቻልም፣ አቅም ነበራቸው። ከኔ ለምን አልተመረጠም ስትል እዛ ክለብ ላይ ካለው ልጅ ጋር ሲታይ እሳት ነው። ወደድክም ጠላም ከአንድ ክለብ 7 ልጅ 8 ልጅ ይመረጥ ነበር። እዛ ውስጥ ገብተው 5 ልጅ 4 ልጅ እንደዚህ ያስመርጡ ነበር። ይሄ ወኔ ይሄ የት ሄደ? እባካችሁ ወደ ታች ውረዱ፣ ታዳጊዎች ላይ ትኩረት አድርጉ። ባለፈው የኢትዮጵያ እግር ኳስ ተጫዋቾች ማህበር ጠቅላላ ጉባኤ ጠርቶ ነበር ዋቢ ሸበሌ ሆቴል ላይ። ይህንንም አስረግጦ ነግሯቸዋል ለተጫዋቾች። ከሰሙ ጆሮ ያለው ይስማ ብለዋል። ጆሮዋቸው እየሰማ በዚህ ሰምቶ በዚህ ካፈሰሰ ሁሌ ተጎጂው ማን ነው? ተጫዋቹ ነው። እኔማ ኮሚቴ ከሆንኩ ምን አገባኝ፣ ማግኘት ያለብኝን አግኝቼ ዞር ነው የምለው። ስለዚህ ተጫዋቾች በእውነተኛው ሰነድ ላይ እውነተኛ ደሞዛችሁን ፈርሙ ነው፣ ጻፉ።
ጻፉ። ያው እንግዲህ ጥሩን ሰው ማመስገን አሪፍ ነው ብዬ አስባለሁ። በጣም በአጭር ቃል ካሳዬ አራጌን ታውቁታላችሁ። ካሳዬ አራጌ ከስራው ከተለያየ በኋላ ከኢትዮጵያ ቡና በርካታ ክለቦች ጥያቄ አቅርበውለት እንደነበር ይሰማል። ከሁነኛ ምንጮች ከሰማሁት መረጃ ለክለቦቹን በአሰልጣኝነት ለመያዝ ከሚያስቀምጣቸው ቅድመ መጠይቆች አንደኛው እኔ በሚይዘው ክለብ ውስጥ ተጫዋች እንዲጎዳ አልፈልግም፣ ደሞዛችሁን ሳታቆራርጡ ትከፍላላችሁ ወይ እያለ ይጠይቅ ነበር የሚል ነገር ሰምቻለሁ። ከዛ ብዙዎቹ ይላሉ የመረጃ ምንጮች፣ ብዙዎቹ በቃ እኛ ውላችን ከአንተ ጋር እስከሆነ ድረስ የአንተ አይቆራረጥም፣ ስለሌላው ምን ይመለከታል አይነት ነገር። አሁን ትልቁ ጉዳይ ነው። ካሳዬን ልታመሰግነው ልታከብረው የሚገባው ነገር ለልጆቹ ስላሰበ አይደለም። ካሳዬ የሚያስበው ምኑን ነው? በክለቡ ሲቆይ እቅዱን ነው የሚያስበው። በተለየ መልኩ ካሳዬን የምናውቀው ለራሱ አጨዋወት የሚሆኑ ተጫዋቾችን ራሱ select አድርጎ መጠቀም የሚችልና ለራሱ ለሚሰራው ቡድን ኃላፊነት የሚወስድ ነው። አንድም ቀን በተጫዋቾቹ ላይ አንድም ቀን በኮሚቴ ላይ ጣት ቀስሮ ተመልክተን አናውቅም። በሰራበት ጊዜ ግን አላሰራ ያሉትን ሲናገር እንሰማለን። እና አሁንም አሰልጣኞቻችንም ለዚህ ኃላፊነት አለባቸው። እንዲህ ደሞዝ እየተቀናነሰ የሚመጣው በእነሱ ፍላጎት ነው ወይስ ኮሚቴ ነው የሚገዛላቸው ተጫዋቾችን? አንድ አሰልጣኝ ሲናገር ሰምተናል አይደለ? እኔ ሳልቀጠር በፊት ሙሉ የተጫዋች ዝውውር ቅጥሩ አልቆ ና ግባ አሉኝ። አለምሰገድ አንተ የምትበላውን የምትወደውን የምትጠጣውን ታውቃለህ አይደለም? ምርጫህን እኔ አምጥቼ ግሮሰሪህን ሞልቼልክ ናና ብላ ብለህ ደስ እያለ ትበላለህ። Either ከራበህ ራብህን ለማስታገሻ ትንሽ ትሞክር ይሆናል እንጂ አትበላም፣ ፍላጎት አይደለማ። እንደዚህ አይነት አሰራር ምን የሚሉት አሰራር? ወይ ደግሞ ምክትል አሰልጣኝ ካለ ዋና አሰልጣኝ ታደርገዋለህ። ምንድን ነው ጊዜያዊ። እንደዛ አይነት አሰራሮችን በግልጽ መፋለም ያስፈልጋል። አሰልጣኞቻችን እኮ አዝናለሁ አንዳንዴ፣ እውነት ሁሉንም እያልኩ አይደለም። በደሉን ተሸክሞ ኖሮ ከክለብ ሲለያዩ እንዲደረግ ነበር ይለዋል። ምን ለውጥ ያመጣል? ያኔ ለምን አይናገሩም?
ያኔ
On the spot እንደዚህ አይነት ነገሮችን ማስተካከል ነው። እኛ እናነሳለን ሀሳብ እንደ art ስፖርት፣ እንደ ግለሰብ አይደለም፣ እንደ art ስፖርት ነው እያነሳን ያለ ነው። የሶስታችንም ሀሳብ የሁላችንም ነው። የአንዳችንም ሀሳብ የሁላችንም ነው።
በተነሱት ጉዳዮች ላይ ቅሬታ ብለን ያው 5 ዓመት ሞላና እድሜው ይሄዳል፣ ጊዜው ይሄዳል።
የሚመጣ ጠፋ።
ቅሬታ ተቀብለን አናቅም። መጥተው እንዲህ ብላችሁናል ብለው አናቅም። ግን ችግሩ እንዳለ ይኸው league company ው መጣ እኮ አይደል? እፈርሳለሁ እንጂ አንላቀቅም እያለ Tolerate አላረግም።
Tolerate አላደርግም ብሏል።
ስለዚህ ቅሬታ ካለባችሁ መተን እንፍታው። እኛ እንዲህ ግልጽ አሰራር፣ ቅሬታም ባይኖርባችሁ ከኛ ተማሩ ብላችሁ ጥሩ የምትሰሩ ክለቦች እኮ በስም የተጠቀሳችሁም አላችሁ። መታችሁ ከኛ ተማሩ፣ እኛ እንዲህ ነው ያደረግነው ምናምን እንላለን። ጥሩ የሰራችሁትን appreciate እናደርጋለን።
እናመሰግናለን።
ችግር ያለባችሁ ደግሞ መድኃኔዓለም ከእናንተ
ልቡን ይስጣችሁ። እናመሰግናለን። ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት አሁንም S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዋና ስራ አስኪያጅ አቶ ክፍሌ ሰይፈ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።